በጣም በቃ እንደዚህ ነው። በቃ ቤተሰብ ማለት ጓደኛ ማለት እንደዚህ ነው። እስኪ ሚዲያ ላይ ያላችሁ ልጆች እስኪ እንደዚህ እንዋደድ፣ እንደዚህ እስኪ እህት ወንድማማቾች እንሆን። በቃ ፍቅርን ከነዚህ እንማር። እኔ አሁንም የምለው ሪታና አብርሽ ፈጣሪ አይለያችሁ፣ ቃል ኪዳን ተሳሰሩ፣ ያስተሳስራችኋል። ምክንያቱም ይሄ ፍቅር ሸይጣን ነው። ወደ ሸይጣን ገብታችሁ እንትን እንዳይል ማለት ነው። አብርሽ ደግሞ በቃ እኔ ያልተሳካልኝም ወይ ቀለበቱ ምናምን መግዣ ብር ከሌለ ደግሞ እኛ ችግር የለውም እንሰጣለን፣ እንሰርላት፣ ችግር የለውም። አሁን ወርቅ ውድ ነው በነገራችን ላይ ግን ያው አንተ ትገዛለህ፣ ይሄንን መግዛት እንኳን አያቅትህም። ግን እና በቃ ሰርላት ሙቤ እንደዚህ ከሚያለቅስ ወንድ ልጅ ነው ሲያለቅስ በጣም ነው የሚያሳዝነኝ። ወንድ ልጅ ለምን ያልቅስ ለፍቅር ብሎ እንደዚህ? ኧረ ተው ሙቤ አታልቅስ፣ አይዞህ፣ ተው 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 አታልቅስ። አንተ ጀግና ታታሪ አይደለ እንደ ሙቤ ይሄንን ያህል እኔ እውነቴን ነው የምለው ላብርሽ ብሎ እንደዚህ መሰቃየት ማለት በጣም ምርጥ። እኔ እውነት ሙቤ እውነት ያሰብከውን ሁሉ ካንተ የበለጠችን በቃ ካንተ በላይ የምታስብልህን ሴት ይስጥህ። እንደዚህ ነው መዋደድ ማለት በቃ ይሄ ነው። በሚዲያ ላይ እንደዚህ እያለቀሱ እውነት እንደዚህ በቃ እኔ አላቅም እንደምላችሁ አላቅም። እና ሪታ ግን በጣም ግራ ገብቷታል። ሪታ ግራ ገብቷታል። ደንግጣለች። ምን ተፈጠረ ምናምን እያለች ነው። አብርሽ ግን እያሰበ ነው። ምክንያቱም ያችኛዋ እንደመጣች ደውላለት ከሚዲያ ላይ ፎቶዬን አንሳልኝ አልፈልግም፣ አንተ ሌላ ህይወት ተጀመርክ፣ አለያኔ በአንተ ህይወት ውስጥ ነኝ እያለች እንግዲህ ርብሽብሽ አድርገዋለች ማለት ነው። አብርሽዬ እውነት በጣም አሳዘንከኝ። አሁንስ እንዴ ወይ ለሁለት አግባ እንዳለልህ ደግሞ አይፈድም በእናንተ እና በጣም ከባድ ነው እንግዲህ ሩታ እንደዛ ደም አልቅሳ አንተም እንደዛ አልቅሰ ተገናኝታችሁ ሁለተኛ ግን ልቧን ብትሰብረው እውነት ከሁለቱም ታጣለህ ማለት ነው። አብርሽ ይችኑ እንግዲህ ቆንጆ ሊናት ረጋ ያለች ናት። ያውም ደግሞ እንግዲህ የአዲስ አበባ ልጅ አዲስ አበባ ነው ተወልዳ ያደገችው መሰለኝ። ከተማ ቀመስ ናት። ይቹ ትሻላለች። ያች እንኳን ትቅርብህ በቃ። እንግዲህ የተደፋ ውሃ አይመለስም ተብሏል። ስለዚህ እኔ ያችኛዋ ብቀርበት ባይኔ ቤተሰቦች፣ እናንተስ በ comment አስቀምጡልኝ። ስለዚህ ምንድን ነው የተፈጠረው ነገር? በጣም commentator ኦች ግራ ግብት ብሏቸዋል የአብርሽ ነገር እና ፍቅረኛው ከድሬዳዋ የበፊቱ ፍቅረኛው መታ ነው ማለት ነው። ያው የአንድ ሰፈር ልጆች አይደሉ? የቡታጅራ ልጅ ናት እሷም እሱም የቡታጅራ ልጅ ነው። ስለዚህ አንድ ሰፈር ደግሞ ስትሆኑ ትተያያላችሁ። በገበያ ሰፈር ውስጥ በመውጣት ቤተ ክርስቲያን ለበዓል ምናምን ይገናኛሉ። እንግዲህ በዘዛ እንግዲህ አብርሽው ጭንቅ ብሎታል ማለት ነው። እና እሷ ደውላ ያለችው ለወንድሙ ነው። ፎቶዬን ካላነሳችሁ አብርሽ ምንጊዜም በልቤ ውስጥ ነው፣ አብርሽ የኔ ነው እያለች ነው። እና እንደዛ ደግሞ ከተባለ ኤፊሾ እንግዲህ እኔ እንጃ ስለቴ ሰመረ ሊል ነው መሰለኝ። ኤፊሾ ይኸው አፈቅራታለሁ፣ ወዳታለሁ፣ ልውሰዳት etc ብዙ ነገሮች እያለ ነው። እና ሪታ ደግሞ በጣም ምርጥ ምርጥ ናት፣ ረጋ ያለች ናት። ስለዚህ አይዞህ አታልቅስ፣ ብዙ ነገር ሊፈጠር ይችላል። ምክንያቱም ፍቅር ስለምትወድህ ቤተሰብ ነው እንግዲህ አንተና እሷን ያው ከእሷ ጋር እንዳትገናኝ ያደረጋችሁ ቤተሰብ ነው ብላለች። አላቅም ፍቅር ይኖራት አይኖራት። ስለዚህ እንደዛ የአንገት ወርቅ ገዝቶላት etc ብዙ ነገር መስዋዕት ከፍሎላት ነው እንግዲህ የተለያዩትና አይዞህ እላለሁ አብርሽዬ፣ አትሰብ አተክዝ፣ አይዞህ እኛ አለንልህ። ሚዲያ ሞቅ ሸብረቅ ደመቅ እናደርጋለን። ግን ከአሁን በኋላ እንዳታለቅስ ወንድ ልጅ ቆፍጠን መጠጥ ሲል ነው እንዴ! ለፍቅር እንደዚህ ማለቃቀስ ምንድን ነው? ሴት ነበር ስታለቅስ የማቀው። አሁን ደግሞ ወንድ ልጅ ማልቀስ ጀመረ። በቃ ሴቶች record ሰበራችሁ ማለት ነው። አረ ተው ሴቶች ተው ተው፣ የወንድም ግፍ አለው። ተው ወንድ ተወዷል፣ እንደዚህ አታስለቅሱ። ተው ተው፣ ግፍ ይሆንባቸዋል እና እንደዚህ ወንድ ልጅ ማስለቀስ ጥሩ አይደለም። ሴቶች ተወዷል ኢትዮጵያ ውስጥ ወንድ ብለዋል። ባካችሁ ባካችሁ። እና እውነት ግን እኔ እየቀለድኩ ነው። እና በጣም ሙቤ በጣም ነው የምናመሰግንክ የምንወድህ፣ የኛ የዋህ፣ የኛ ሩህሩህ፣ የኛ አዛኝ፣ ለሴት ልጅ ያለ ክብርን አሳይተናል በሚዲያ፣ ክበርልን። ይሄን ደግሞ ታብሶ የምናይክ ያድርገን። እንወድሃለን፣ እናከብርሃለን። ለአንተ ደግሞ ጥሩዋን ፍቅረኛ ይስጥህ እንላለን። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። Bye bye። Like share አትርሱ።